ሊቨርፑል ከአርሰናል ተጠባቂው ጨዋታ። በሶስተኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ዛሬ ምሽት በአንፊልድ ሮድ ሊቨርፑል ከአርሰናል የሚያደርጉት ጨዋታ ይጠበቃል። አርሰናል ወደ አንፊልድ ተጉዞ ሊቨርፑልን ለመጨረሻ ጊዜ ማሸነፍ የቻለው በ2012 የአሁኑ የአርሰናል አሰልጣኝ ሚካኤል አርቴታ የአርሰናል ተጫዋች በነበረበት ጊዜ ነው። ከዚህ ዓመት በኋላ ለ15 ዓመታት የሰሜን ለንደኑ ክለብ የመርሲሳይዱን ክለብ በሜዳው ነጥብ ከመጋራት ውጪ ማሸነፍ አልቻለም። በተጠናቀቀው የውድድር ዓመት በፕሪምየር ሊጉ አንደኛና ሁለተኛ ደረጃን ይዘው ያጠናቀቁት እነዚህ ቡድኖች በዚህ ዓመት በሊጉ ያደረጓቸውን ሁለት ጨዋታዎች አሸንፈዋል። ገና ሊጉ ከመጀመሩ በተገናኙበት የከባድ ሚዛን ፍልሚያም ሁለቱም በአሸናፊነታቸው ለመቀጠል በሚያደርጉት ጨዋታ ትልቅ ፉክክር እንደሚያደርጉ ይጠበቃል። ባለፉት አስርት ዓመታት በእርስ በርስ ግንኙነታቸው 78 ግቦች ተቆጥረዋል። በዚህ ላይ ደግሞ በክረምቱ የዝውውር መስኮት ሁለቱም በንቃት በመሳተፍ የገነቡት አስፈሪ ፊት መስመር ቀድሞውም ቢሆን የግብ ድርቅ ለማይመታው ጨዋታ ሌላ በብዙ ግብ የታጀበ ጨዋታ እንዲሆን ሊያደርገው ይችላል። ለዚህ ማሳያው ደግሞ ሁለቱም ባለፉት ሁለት የሊግ ጨዋታዎች ያስቆጠሯቸውን ግቦች መመልከት በቂ ነው። ሆላንዳዊ አሰልጣኝ አርኔ ስሎት በሞሐመድ ሳላ፣ ሁጎ ኢኪቲኬ እና ኮዲ ጋክፖ ጥምረት በሁለቱ ጨዋታዎች ሰባት ግቦችን አስቆጥረዋል። ነገር ግን ጥያቄ የሚነሳበት የተከላካይ ክፍላቸው ደግሞ አራት ግቦች ተቆጥረውበታል። በተቃራኒው ደግሞ በሁለቱ ጨዋታዎች ስድስት ግቦችን ያስቆጠረው አርሰናል ምንም ግብ አልተቆጠረበትም። በመሆኑም 12 ሰዓት ከ30 ላይ በሚደረገው ጨዋታ ጠንካራ የፊት መስመር ያለው ሊቨርፑል ከጠንካራው የአርሰናል ተከላካይ የሚያደርገው ትንቅንቅ የሚጠበቅ ይሆናል። በዚያው ልክ ደካማው የሊቨርፑል ተከላካይ በርካታ አማራጮች ካሉት የመድፈኞቹ የፊት መስመር ሌላ ፈተና ይጠብቀዋል። ሊቨርፑል ከአርሰናል ለ215ኛ ጊዜ በሚያደርጉት ጨዋታ ከባለሜዳዎቹ በኩል ጀረሚ ፍሪምፖንግ፣ አሌክሲስ ማክ አሊስተር እና ኮነር ብራድሊ ጉዳት ያለባቸው ተጫዋቾች ናቸው። በአርሰናል በኩል ደግሞ ቡካዮ ሳካ በጉዳት የማይሰለፍ ሲሆን የአምበሉ ማርቲን ኦዴጋርድ መሰለፍ እስካሁን አልተረጋገጠም። አሰልጣኝ ሚካኤል አርቴታ በዛሬው ጨዋታ በሳካ ቦታ ኖኒ ማዱኬን በቋሚነት ሊጠቀም ይችላል የተባለ ሲሆን ኢብሬቺ ኤዜም በመድፈኞቹ መለያ የመጀመሪያውን ጨዋታ ሊያደርግ እንደሚችል ይጠበቃል። ሁለቱ ተጋጣሚዎች በተያዘ የውድድር ዓመት ዋንጫውን ያሳካሉ ተብለው ቅድመ ግምት ከተሰጣቸው ቡድኖች መካከል ቀዳሚዎቹ ናቸው። የወቅቱ የሊጉ አሸናፊ ሊቨርፑል በአርኔ ስሎት እየተመራ በተከታታይ ለሁለተኛ ጊዜ የሊጉን ዋንጫ ለማሳካት በሚደረገው ብርቱ ፉክክር ይጠበቃል። ሊቨርፑል በክረምቱ የተጫዋቾች የዝውውር መስኮት ከፍተኛ ገንዘብ አውጥተው በርካታ ተጫዋቾችን ወደ ስብስባቸው ከቀላቀሉ የሊጉ ቡድኖች መካከልም አንዱ ነው። ግብፃዊውን የፊት መስመር ተጫዋች መሐመድ ሳላህን ጨምሮ የፊት መስመሩ ጥሩ መሆኑን የሚነገርለት ሊቨርፑል በተከላካይ ክፍሉ ላይ ግን ክፍተት አለበት በሚል እየተተቸ ይገኛል። በሊጉ ባደረጋቸው ያለፉት ሁለት ጨዋታዎች መረቡን ሳያስደፍር መውጣት ያልቻለው ሊቨርፑል እስካሁን አራት ግቦች ተቆጥረውበታል። ቡድኑ በሁለቱ ጨዋታ ሰባት ግቦችን በማስቆጠር የፊት መስመሩ ጠንካራ መሆኑን ቢያሳይም በአንጻሩ አራት ግቦችን በማስተናገዱ ተከላካይ ክፍሉ ጥያቄ አስነስቷል። አሰልጣኝ አርኔ ስሎት የተቆጠረባቸው ባሉ ግቦች የተከላካይ ክፍላቸው ይበልጥ መሻሻል እንዳለበት መናገራቸውም ይታወሳል። የመርሲሳይዱ ክለብ ሊቨርፑል በመጀመሪያው ሳምንት የሊጉ ጨዋታ በርንማውዝን፣ በሁለተኛ ሳምንት ደግሞ ኒውካስልን ማሸነፉ ይታወሳል። ተጋጣሚው የሰሜን ለንደኑ ክለብ አርሰናል ልክ እንደ ሊቨርፑል ሁሉ በውድድር ዓመቱ ያደረጋቸውን ያለፉትን ሁለት ጨዋታዎች ድል አድርጓል። አርሰናል በመጀመሪያው ሳምንት የሊግ ጨዋታው በማንቸስተር ዩናይትድ በብርቱ ተፈትኖ ድል ያደረገ ሲሆን በሁለተኛ ሳምንት ደግሞ ሊድስ ዩናይትድ ላይ አምስት ግብ በማስቆጠር አሸንፏል። በአሰልጣኝ ሚካኤል አርቴታ የሚመራው አርሰናል በዚህ የውድድር ዓመት ለሊጉ ክብር ቅድመ ግምት ከተሰጣቸው ቡድኖች መካከል አንዱ ነው። ባለፉት 3 ዓመታት ሁለተኛ ደረጃን ይዞ በማጠናቀቅ የሊጉን ዋንጫ ያጣው አርሰናል በዚህ የውድድር ዓመት ዋንጫውን ለማሳካት እና የበላይ ሆኖ ለማጠናቀቅ በክረምቱ የተጫዋቾች የዝውውር መስኮት ራሱን አጠናክሯል። አርሰናል ከዚህ ቀደም ይነሳበት የነበረውን የፊት መስመር ችግርም ለመፍታት በክረምቱ የተጫዋቾች ዝውውር መስኮት በንቃት መሳተፉ ይታወቃል። ታዲያ ሁለቱ ቡድኖች በአዲሱ የውድድር ዓመት ሁለት ጨዋታዎች ያስመዘገቡት ቁጥር ምን ይመስላል? ሊቨርፑል እና አርሰናል የ2025/26 የውድድር ዓመት ገና ጡዘቱ ላይ ሳይደርስ በሶስተኛ ሳምንት ተገናኝተዋል። ሁለቱ ክለቦች የመጀመሪያ ሁለት ጨዋታቸውን አሸንፈው ይገናኛሉ። ሊጉን ለ20ኛ ጊዜ ያሸነፈው ሊቨርፑል በርንማውዝና ኒውካስልን፣ አርሰናል ደግሞ ማንቸስተር ዩናይትድ እና ሊድስ ዩናይትድን መርታት ችሏል። ሊቨርፑል በሁለት ጨዋታዎች አራት ግብ ሲቆጠርበት በአርሰናል በኩል ዴቪድ ራያ አልፎ ከመረብ የተገናኘ ኳስ የለም። የሊቨርፑል ደካማ ጎን ተከላካይ ክፍሉ ሲሆን የአርሰናል ጠንካራ ጎን ደግሞ የመከላከል መዋቅሩ ነው። አርሰናል በመጀመሪያው ጨዋታ በማንቸስተር ዩናይትድ 22 ሙከራ ቢደረግበትም የሙከራዎቹን ጥራት ቀንሷል። ዩናይትድ ካደረገው 22 ሙከራ በኤክስጂ መለኪያ እንዲያስቆጠር ይጠበቅ የነበረው 1.5 ግብ ብቻ ነው። ሙከራዎቹ ይብዙ እንጂ የአርሰናል ተከላካዮች ዩናይትድ ግልጽ የማግባት ዕድል እንዳያገኝ ጥሩ ስራ ሰርተዋል።
ሊቨርፑል በአንጻሩ ባለፉት ዓመታት ድንቅነቱን ያስመሰከረው ቨርጂል ቫንዳይክን ቢይዙም ወደ ግብ የሚሞከሩ ኳስ የሚገባበት ቡድን መስሏል። ሁለቱ የሊግ ጨዋታን ሲያሸንፍ 2-0 መርቶ 2 አቻ ከሆነ በኋላ ነው ግቦችን አስቆጥሮ ያሸንፈው። በተለይም የኒውካስልን በኃይል የታጀበ ጨዋታ መንገድ መቋቋም ተስኗቸው ታይተዋል። አርሰናል ልክ እንደ ኒውካስል ኃይልን ተቀላቅሎ መጫወት የሚችል፣ የቆሙ ኳሶችን በመጠቀምም ስሙ በቀዳሚነት የሚጠራ ክለብ ነው። በአንፊልድ ይህን ብቃት የመድገም እድል ካገኘ ሊቨርፑል አደጋ ውስጥ መግባቱ አይቀርም። አርሰናል በዚህ ጨዋታ ግብ ሳይቆጠርበት ይወጣል ተብሎም ለመገመት ከባድ ነው። ሊቨርፑል በአርኔ ስሎት እየተመራ ካደረጋቸው 40 የፕሪምየር ሊግ ጨዋታዎች በ39ኙ ግብ አስቆጥሯል። ብቸኛ ግብ ያላስቆጠረበት ጨዋታ በኖቲንግሃም ፎረስት 1-0 የተሸነፈበት መሆኑ ይታወሳል። ቀዮቹ በ39ኙ ጨዋታዎች 93 ግብ ከመረብ አሳርፏል። ይህም ሁለተኛ ደረጃ ከሚከተላቸው በ17 የላቀ ነው። አርሰናል ፈታኝ ወደ ሆነው አንፊልድ ስታዲየም ቢያመራም ከሊቨርፑል ጋር ባደረጋቸው የመጨረሻዎቹ ስድስት ጨዋታዎች ምንም ሽንፈት አልገጠመውም። ሁለቱን አሸንፎ በአራቱ አቻ ወጥቷል። ይሁን እንጂ አርሰናል በአንፊልድ ካሸነፈ 13 ዓመት አልፈዋል። መድፈኞቹ ለመጨረሻ ጊዜ በ2012 ሊቨርፑልን 2-0 ሲረቱ ሚካኤል አርቴታ የመሃል ሜዳው መሪ እንደነበር ይታወሳል። ሊቨርፑል ከአርሰናል በሊጉ ታሪክ ሁለተኛ በርካታ ግብ የሚቆጠርበት የእርስ በርስ ግጥሚያ ነው። ሁለቱ ክለቦች ፕሪምየር ሊጉ እንደ አውሮፓውያን አቆጣጠር 1992 በአዲስ መልክ ከተዋቀረ በኋላ ግንኙነታቸው 198 ግቦችን አስመልክቷል። ዛሬስ ምሽት 12 ሰዓት ከ30 ላይ በአንፊልድ በዋና ዳኛው ክሪስ ካቫና ፊሽካ በሚጀመረው ጨዋታ ምላሽ ምን እናገኝ ይሆን? በመከላከሉ ጥያቄ የተነሳበት የሚገኘውን የሊቨርፑልን የተከላካይ ክፍል ይፈተናል ተብሎ ይጠበቃል። በሌላ በኩል ደግሞ የሊቨርፑል ጠንካራ የፊት መስመር ከአርሰናል ጠንካራ የተከላካይ ክፍል ጋር የሚያደርጉት ፍልሚያ ተጠባቂ ነው። የጨዋታው ሌላኛው መልክ ደግሞ አዲሱ የአርሰናል ፈራሚ ኢብሪቼ ኢዜ በጨዋታው የሚኖረው ሚና ነው። የመድፈኞቹ አለቃ ሚኬል አርቴታ ከሊቨርፑል የሚያደርጉትን ጨዋታ በተመለከተ በሰጠው መግለጫ አዲሱ ፈራሚ ኢብሪቼ ኢዜ ለቡድኑ ትልቅ ጉልበት መሆኑን ተናግሯል። ኢብሪቼ ኢዜ በሚጫወትበት ቦታ ላይ በርካታ አማራጮች አሉን ያለው ሚኬል አርቴታ የ7 ዓመቱ እንግሊዛዊ የእሁድ ጨዋታ ላይ ያለውን ተሳትፎ በተመለከተ ጊዜው ሲደርስ የምናየው ይሆናል ብሏል። የቡካዮ ሳካና የማርቲን ኦዴጋርድ ጉዳት ምናልባትም ኢብሪቼ ኢዜ በአርሰናል መለያ የመጀመሪያ ጨዋታውን እንዲያደርግ እድል ሊከፍትለት ይችላል ተብሏል። ቡካዮ ሳካ ለሳምንታት በጉዳት ከሜዳ እንደሚርቅ ያሳወቀው ሚካኤል አርቴታ እሁድ 12 ሰዓት ከ30 ላይ በአንፊልድ ሮድ ለሚደረገው ጨዋታ ክርስቲያን ኖርጋርድ፣ ቤን ዋይት እና አሌሃንድሮ ትሮሳርድ የመድረሳቸው ነገር አጠራጣሪ መሆኑን ተናግሯል። በሊድስ ዩናይትድ ጨዋታ ላይ የተጎዳው አምበሉ ማርቲን ኦዲጋርድን በማገገም ሂደት ላይ መሆኑን ነው አሰልጣኙ ይፋ ያደረገው። ሆኖም ዘግይቶ በወጡ መረጃዎች ኦዴጋርድ ከቡድኑ ጋር ወደ አንፊልድ ተጉዟል። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ አክሎም ቡድናቸው በዚህ ዓመት ከሊቨርፑል የተሻለ መሆን እንደሚጠበቅበት ገልጿል። ሊቨርፑል ባለፈው ዓመት የሊጉ አሸናፊ ነበሩ፣ ምክንያቱም ሻምፒዮን መሆን ይገባቸዋል ሲል ሚኬል አርቴታ ተናግሯል። ባለፈው ዓመት ሊቨርፑል ምርጥ ቡድን ነበር ያለው ሚኬል አርቴታ ወጥ አቋም ማሳየትና በተለያዩ ሁኔታዎች ለማሸነፍ መንገድ ያገኘ ቡድን ነበር ብሏል። እኛም እንደ ሊቨርፑል መሆን እንፈልጋለን፣ በዚህ ዓመት ከእነሱ የተሻለ መሆን ያስፈልገናል ሲል ነው አስተያየቱን ያጠቃለለው። የሊቨርፑል አሰልጣኝ አርኔ ስሎት በበኩላቸው ቡድናቸው ለአርሰናል ጨዋታ የቆመ ኳስ ላይ ትኩረት አድርጎ እንደሚዘጋጅ ገልጸዋል። አርሰናል በዚህ ክረምት ቡድኑን አጠናክሯል፣ ምርጥ ተጫዋችም አስፈርሟል ሲሉ አርኔ ስሎት ስለ ተጋጣሚያቸው ተናግረዋል። ቡድኑ የቆመ ኳስ ላይ መሻሻል ግዴታው ነው ያሉ ሲሆን አክለውም በመጀመሪያው ሁለት ጨዋታዎች አራት የቆመ ኳስ ተቆጥሮብናል፣ ይህንን ማሻሻል አለብን ብለዋል። በአንጻሩ እሁድ የምንገጥመው የቆመ ኳስን እንደ መሳሪያ የሚጠቀም ቡድን ነው ሲሉ አርኔ ስሎት ተናግረዋል። የቆመ ኳስ የአርሰናል አንዱ ጥንካሬ እንጂ ብቸኛው አይደለም የሚሉት አርኔ ስሎት በአርቴታ በደንብ የሰለጠነ፣ በየትኛውም መንገድ መጫወት የሚችል ቡድን ነው በማለት ተናግረዋል። ለዋንጫው ትልቅ ግምት የተሰጣቸው ሊቨርፑልና አርሰናል እሁድ የሚያከናውኑ ጨዋታ በጉጉት ይጠበቃል። የጨዋታውን ውጤት የቢቢሲው እግር ኳስ ተንታኝ ክሪስ ሱተን እንደሚከተለው ገምቷል። ክሪስ ሱተን እንደሚለው አርኔ ስሎት እንዳሉት ሁሉ የሊቨርፑል የተከላካይ መስመር አሳሳቢ ስለመሆኑ እኔም እስማማለሁ። እስካሁን አራት ግቦችን ከማስተናገዳቸውም በላይ ኢብራሂም ኮናቴ በጥሩ አቋም ላይ አይገኝም ብሏል ሱተን። የሊቨርፑል ደጋፊዎች የሚጽናኑት ውጤታማ በመሆናቸው ነው ያለው ክሪስ ሱተን ቡድኑ በኒውካስል መፈተኑን ግን ጠቁሟል። በዚህም ይህን አርሰናል የማይደግምበት ምክንያት የለም ያለው ተንታኙ አርሰናል 2-1 እንደሚያሸንፍ ግምቱን አስቀምጧል። ከዚህ ተጠባቂ ጨዋታ አስቀድሞ ቀን 10 ሰዓት ላይ ኖቲንግሃም ፎረስት ከዌስትሃም ዩናይትድ እንዲሁም ብራይተን ከማንቸስተር ሲቲ ይገናኛሉ። ውድ የፉትቦል ማዕድ ተከታዮች፣ የአርሰናል እና የሊቨርፑልን የሳምንቱን ተጠባቂ ጨዋታ በተመለከተ ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ከሌሎች የፉትቦል ማዕድ ፕሮግራሞች ጋር አብራችሁ እንድትቆዩ ግብዣችን ነው። Like፣ subscribe እና comment ማድረጋችሁ እንዳትረሱ። ሰላም።